ውድ የተወደዳችሁ የእግዚአብሔር ቤተሰቦች ሻሎም ሻሎም፣ በያላችሁበት የእግዚአብሔር ሰላምና ጥበቃ ይብዛላችሁ። ይዤላችሁ የቀረብኩት በመጽሐፍ ቅዱስ ላይ የተመሰረተ ስለ ጸጋ ምንነት ይሆናል። ጸጋ ማለት በመለኮታዊ ጣልቃ ገብነት ከሁሉን ቻይ እግዚአብሔር የሚሰጥ ነፃ ስጦታ ነው። አንድ አማኝ ክርስቲያን ጸጋ ካለው ሁሉ ነገር አለው። ሐዋርያው ቅዱስ ጳውሎስ በመልእክቶቹ መጨረሻ ላይ ጸጋ ይብዛላችሁ ይላል። ስለዚህ ከዚህ መገንዘብ የሚቻለው ጸጋ እንደ ቀላል ነገር እንደማይቆጠር ነው። ታዲያ ለወዳጆቻችሁ ምን ትመኛላችሁ? ሀብት፣ ቁሳዊ በረከት ወይስ ቤት፣ መኪና ወይስ ምን ትመኛላችሁ? እንደዚህ ሁሉ ምንም ክፋት የላቸውም፣ መልካም ነው። ሀብት፣ ጤና፣ ስኬት ሁሉ አስፈላጊ ናቸው። ነገር ግን ጸጋ ከነዚህ ሁሉ በላይ ነው። ገንዘብ በርካታ ነገሮችን መግዛት ይችላል። ነገር ግን ገንዘብ ጸጋ አይገዛም። ጸጋ ነፃ ስጦታ ነው፣ አምላካዊ ችሮታ ነው። አስተውሉ። ገንዘብ ጸጋን ባይገዛም ጸጋ ግን ሁሉን ቁሳዊና መንፈሳዊ ነገሮችን ያመጣል፣ ያቀርባል። ስለዚህ የበዛ ጸጋ ለመቀበል ወይም ለማግኘት ከኛ የሚጠበቀው ሶስት የሚከተሉ ነጥቦች ናቸው። አንደኛ፣ ትሑታን መሆን አለብን። ነገር ግን ጸጋን አብልጦ ይሰጣል። ስለዚህ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። ያዕቆብ 4:6። ትሑታን ጸጋ ይቀበላሉ። የትሕትና ተቃራኒ ምንድን ነው ቢባል ትዕቢት ነው፣ ኩራት ነው። አምላካችን እግዚአብሔር ደግሞ ትዕቢተኞችን፣ ኩራተኞችን አጥብቆ ይቃወማቸዋል፣ ይጸየፋቸዋል። ትሕትና የጸጋ መቀበያ መንገድ ነው። ሁለተኛ፣ የቃሉ ተማሪ መሆን መቻል አለብን። ከወገናችንም ያሉት ደግሞ ፍሬ ቢሶች ሆነው እንዳይቀሩ የግድ ስለሚያስፈልገው ነገር በመልካም ስራ እንዲጸኑ ይማሩ ይላል ቲቶ ምዕራፍ 3 ቁጥር 14። የግድ ስለሚያስፈልገው ነገር የምለው አንዱ ጸጋ ነው። ስለሚያስፈልገው ነገር ጸጋ፣ ስለ ጸጋ ምንነት ጸጋን ለመቀበል ስለ ጸጋ ምንነት ማወቅ ያስፈልጋል። ጸጋን ለመቀበል ደግሞ የቃሉ ተማሪ መሆን መቻል አለብን። የእግዚአብሔርን ቃል በጥልቀት መማርና ማጥናት የጸጋ ማግኛ መንገድ ነው። ምክንያቱም የእግዚአብሔር ጸጋ የሚሰጠው ለሰነፎች ሳይሆን ቃሉን በማንበብ፣ ቃሉን በማጥናት፣ ቃሉን በማሰላሰል ለሚተጉ የእግዚአብሔር ባሪያዎች ነው። የማያነቡና በመንፈስ ቅዱስ ምሪት የማይመራመሩ ከእግዚአብሔር ዘንድ አንዳች ነገር መቀበል አይችሉም። እግዚአብሔር የሚሰራው እንደ ቃሉ እንጂ በዘልማዳዊ ኑሯችንና ምልልሳችን ልክ አይደለም። እግዚአብሔር ድንቅ ነገር በሕይወታችን የሚሰራው እንደ ቃሉ እንጂ ከቃሉ ውጪ በሆነ በአቋራጭ መንገድ አይደለም። ሶስተኛው የጸጋ መቀበያ መንገድ በእግዚአብሔር ቃል መኖር አለብን። ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናቸው አላቸው። ዮሐንስ 8:31። ክርስትና በእግዚአብሔር ቃል መኖርን ይጠይቃል። በእግዚአብሔር ቃል መኖር ክርስቲያናዊ ግዴታ እንጂ እንደ አማራጭ የሚታይና የሚቆጠር አይደለም። ኢየሱስ ክርስቶስ የእግዚአብሔር ቃል ነው። እርሱ የጸጋ ሙላት ነው። ቃልም ሥጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነው ክብሩን አየን። ዮሐንስ 1:14። ቃል ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። እኛ አማኞች የጸጋ ማደሪያዎች ነን። እግዚአብሔር ለእኛ ያለው መለኮታዊ ግብ የእግዚአብሔርን ቃል እውቀት ያስፈልገናል። ወደ ፍጹምና ለመምጣት የቃሉ እውቀት ያስፈልጋል። ጸጋ መሸከም፣ ጸጋ የሌለው አገልግሎት መንፈሳዊ አቅም፣ መንፈሳዊ ብቃት የለውም። ጸጋ መንፈሳዊ አቅምና ጉልበት ይሰጣል። ኢየሱስ ክርስቶስ የእግዚአብሔር ጸጋ ነው። መንፈስ ቅዱስ የእግዚአብሔር ጸጋ ነው። የእግዚአብሔር ቃል የእግዚአብሔር ጸጋ ነው። መንፈሳዊ ስጦታዎች ሁሉ፣ ትንቢት መናገር፣ በልዩ ልሳን መናገር፣ ተአምራት ሁሉ የእግዚአብሔር ጸጋዎች ናቸው። ብልጫ ያለው ጸጋው ነው። ቤተ ክርስቲያን በጸጋ መሞላት አለባት።
ገንዘብ ያስፈልጋል፣ ቁሳዊ ነገር ያስፈልጋል። አዎ፣ ግን የሚበልጠውና የሚሻለው የጸጋ ሙላት ነው። ወገኖቼ፣ ቤተ ክርስቲያን እያንዳንዱ አማኝ የጸጋ መጋዘን ሆነን መገኘት መቻል አለብን። ጸጋ እየጨመረ የሚሄድ እንጂ እየቀነሰ የሚሄድ አይደለም። ጸጋ ከበዛ ሁሉ ነገር መንፈሳዊም ቁሳዊም ይበዛል። ጸጋ ከበዛ ቤተ ክርስቲያን በሙላት ትታያለች፣ ትገለጣለች። ለዚህ ነው ሐዋርያው ቅዱስ ጳውሎስ በየመልእክቶቹ ላይ መጨረሻ ላይ ጸጋ ይብዛላችሁ የምለው። እኔም ዛሬ እላለው በሕይወታችሁ፣ በኑሯችሁ፣ በአገልግሎታችሁ፣ በስራችሁ፣ በትዳራችሁ ሁሉ ጸጋ ይብዛላችሁ። አሜን። ሃሌሉያ።